ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁልኝ አላችሁልኝ? ወደ እኔ እግዚአብሔር አምላክ ይመስገን ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። ጓደኞቼ፣ ዛሬ ደግሞ የማሳያችሁ ቪዲዮ ማለት ነው ፈታ جبن በ خضروات እንዴት مشكل ማለት ነው እንዴት እንደሚሰራ አሳያችኋለሁ ጓደኞቼ። በጣም ትወዱታላችሁ። ለቁርስ ሰዓት ነው የሚሆነው። ከዛ በፊት ግን subscribe ያላደረጋችሁኝ subscribe አድርጉልኝ፣ like አድርጉልኝ፣ comment ን ጻፉልኝ፣ የደውሏን ምልክት ተጫኑልኝ። በየጊዜው አዳዲስ ቪዲዮ የአረብ ሀገር ምግብ ይዤ ለእናንተ ቀርባለሁ ማለት ነው። በጣም እወዳችኋለሁ ስደተኞች እህቶቼ ማለት ነው። ስለዚህ አሁን ወደ አሰራሩ ስንገባ ማለት ነው ወደሚያስፈልገኝ ግብአት እዚህ ጋራ زيت زيتون አለኝ። እዚህ ጋራ فلفل رومي አለኝ ማለት ነው። فلفل بارد ማለት ነው። فلفل بارد ኡ የሚያቃጥለው አይደለም። እዚህ ጋራ بقدونس አለኝ። እዚህ ጋር ደግሞ ካሮት እየተፈቀፈቀ እንደዚህ የደቀቀች ካሮት አለችኝ ማለት ነው። ከዛ በኋላ ወደ አሰራሩ ስንገባ ማለት ነው ጓደኞቼ የምናደርገው ነገር እዚህ ጋር زعتر አለኝ። زعتر ማለት ነው። በሻይ ላይ በምናምን ይጨምሩታል አረቦቹ። ከዛ እዚህ ጋር እንደገና ደግሞ فلفل ፍራንኬ የተደለዘው በርበሬ የለም እሱ አለኝ። እሱን እንጨምራለን። የማይወዱ ከሆነ እንዳትጨምሩባቸው ማለት ነው። ከወደዱ ግን ጨምሩላቸው። እዚህ ጋር ደግሞ ታሂን መረምያ ማለት ነው powder ኡ አለኝ ማለት ነው። ግማሽ ግማሽ ማንኪያ ላይ የጨመርኩት የሻይ ማንኪያ እኔ ትንሽ ስለምሰራ፣ እናንተ ግን እንደ ብዛታችሁ ትጨምራላችሁ ማለት ነው። ከዛም ጓደኞቼ جبن ፈታ አለኝ። جبن ፈታ ይሄኛው جبن አለኝ ማለት ነው። የፈለጋችሁትን جبن እናንተ መጨመር ትችላላችሁ ጓደኞቼ። የፈለጋችሁትን ቤት ውስጥ ያለ ከ جبن ኬሪ ሌላ ማለት ነው መጨመር ይቻላል። ከዛ እኔ جبن ኤን ጨመርኩ ማለት ነው። አያችሁ፣ جبن ማለት cheese ማለት ነው፣ ሌላ ሀገር ለምትኖሩ ማለት ነው። ከዛን I put ጨመርኩኝ زيت زيتون፣ እዚህ ጋራ زيت زيتون ጨመርኩኝ ማለት ነው። በጣም زيت زيتون ይወዳል። ከዛን خضروات ኦቼን አትክልቶቼን እንዳለ እዚህ ጋራ ጨመርኩ ማለት ነው። አያችሁ። ከዛ በኋላ ጨው የሚባል ነገር አይገባበትም ጓደኞቼ፣ ምክንያቱም በራሱ ጨው ስላለው ማለት ነው። ከዛን እንደዚህ mix እናደርገዋለን። ከዛን እንደዚህ ብዙ አንሰባብረው፣ አይሰባበርም ጓደኞቼ። ከዛ ይህንን ለገበታ ማለት ነው ቁርስ ላይ በጣም አሪፍ ቁርስ ነው። ትወዱታላችሁ፣ ይወደድላችኋል። ምን እናቀርባለን? ያው አረብ ሀገር ስንኖር ብዙ አይደለም መከራው ብሎ ከመጨነቅ ያው ለሰው ቤትም ስለምንጨናነቅ ማለት ነው። ይህንን ቀለል ያለ ቁርስ አርብ ላይ የሆነ እንደገና ትምህርት ቤት የሚይዘው የሚሄዱ ከሆነ የዛን ጊዜ ለእነሱ ታቀርባላችሁ ማለት ነው። ጓደኞቼ እንደምታዩት I hope ወዳችሁታል ማለት ነው። እንደምታዩት በጣም አሪፍ ነው። ይሄን የመሰለ ምርጥ ቁርስ ታዘጋጃላችሁ ማለት ነው። ከዛም ባናቱ ዘይት ዘይቱን ትጨምራላችሁ። አያችሁ፣ አሁን ምን ታደርጋላችሁ መሰላችሁ? እንደዚህ jar ካላችሁ ባዶ የሆነ ነገር ካለ በሱ ውስጥ ታስቀምጡታላችሁ። ለስንት ጊዜ? ለ15 ቀን ሊሆን ይችላል፣ ለወር ሊሆን ይችላል። ምንም አይሆንም። እጅ ካልነካካው በማንኪያ እየቆነጠራችሁ ቁርስ ላይ ታቀርቡታላችሁ ማለት ነው። አመሰግናለሁ። Thank you። በ jar ግን መክተታችሁን እንዳትረሱ፣ በማንኪያ ማውጣታችሁንም እንዳትረሱ። አመሰግናለሁ። ሰላም ሁኑልኝ። እወዳችኋለሁ። የአረብ ሀገር ስደተኞች እህቶቼ በጣም ነው የምወዳችሁ።